የልዲያ እናት፣ የልዲያ እናት፣ ለእኔም እናቴ፣ ለእኔም እናቴ።
I don't really, I don't, she left. That's the end of it. And it's been now 6 days.
ኦሆ አይመስለኝም ነበር ኦሆ ላፍታ እንኳ ማጣት።
ከወደ ቴክሳስ የተሰማው የኢትዮጵያዊቷ እናት መሰወር ቴክሳስን በመላ አሜሪካ የሚገኙ ኢትዮጵያውያንን ጉዳዩን የሰማ ሁሉ በሐዘን እያስቆዘመ ሳምንቱን ነገ ሊደፍን ነው። የሁለት ልጆች እናት ናቸው። ከባለቤታቸው አቶ ሲሳይ ዘለለው ጋር በትዳር ከተጣመሩ ደግሞ 16 ዓመት ሆናቸው። ወይዘሮ አልማዝ ገብረመድን።
ያን በመውሰድ ኢትዮጵያን event ላይ በመውሰድ ነው ብዙ ግብረ ገብ እንዲኖራቸው በማድረግ እሷ ነች ቀረብ የምትለው እና እሷ ነች ቀረብ የምትለው። አሁን በተለይ እንዲህ ያለ ነገር ሲመጣ ምን እንደሆነ ለመንገር በጣም ከባድ ነው የሚሆነው እና ብትነግራቸውም ያው የምትመለስ ምናምን ነው፣ ግን ውስጣቸው እንደሚጎዳና እንደሚጨንቃቸው ይገባል። ያ ነው ትልቁ ከባዱ ነገር ለእኔ በአሁኑ ሰዓት እሱ።
እብዬ አውጥቼ ወዴ ኧረ ለማን ላውራው፣ ኧረ ለማን ላውራው እንዳልና
ባለፈው ሐሙስ እንደተለመደው እንደ ወትሯቸውም ወደ ስራ ለመሄድ በጠዋት ይነሳሉ። ወይዘሮ አልማዝ ጠዋት ላይ ሁል ጊዜ የሚሸኟቸው እናታቸው ናቸው። ሐሙስም ወይዘሮ አልማዝ ከእናታቸው ጋር ከቤት ይወጣሉ። ባለቤታቸው አቶ ሲሳይ ዘለለው ከቤት ውስጥ ነበሩ።
ኦሆ አይመስለኝም ነበር ኦሆ ላፍታ እንኳ ማጣት ኦሆ ዛሬ ካይኔ ራቀች።
ቀኑ October 2 ነው። በዚህ ሮብ ዕለት ማታ ነው ለመጨረሻ ጊዜ ያየኋት የተገናኘ ነው። ከስራ መጣች፣ እኔም ቤት ነበር። አብረን ከቤተሰብ ጋር አሳለፍን፣ ተጫወትን፣ ተኛች እና ሁልጊዜ ጠዋት ጠዋት በዚህ ሰዓት አቆጣጠር 5:30 አካባቢ ነው የምትወጣው ከቤት 6 ስራ ቦታ ለመድረስ ማለት ነው፣ 6 AM ላይ። እና ሁልጊዜ በቀን በቀን የምታደርገው ነው ማለት ምናልባት ከእንቅልፏ 5 ም ከዚያም ቀደም ብላ ተነስታ ቡና ምናምን አፍልታ ምሳ ምናምን የምትይዘው ነገር አድርጋ ለልጆቹ ልብስ አጥባ ምናምን ነገር እንደዚህ በቃ ሰዓርታ ነው የምትሄደው። እኔ በዛ ሰዓት ተኛለሁ፣ ብዙም ተኛለሁ። እሷ እነሳና መሄጇ ሲደርስ ያው ውጭ ሲወጡ ጨለማ ምናምን ይፈራሉ እኛ እናቶች እናቶች እና በዛ ሰዓት እናቷን አሮጊት እናቷ አሉ ከኛ ጋር የሚኖሩና እማዬ ተነሸልኝ ምናምን ብላ ያው በሩን አብርተው የደጁ ምናምን ወይም በጋራዥም ካቆመች እንደዛ አብርተው ይሸኟታል ብዙ ጊዜ። እኔ ግን ተኛለሁ እና ትሄዳለች። ስራዋ አንድ 3 ማይል የ15 ደቂቃ ምናምን መንገድ ነው። ትሄድና ልክ እንደደረሰች ትጠራናለች፣ ትደውላለች በቤት ስልክ ልጆቹን ቀስቅሰዋቸው ትምህርት ቤት ይዘጋጁ ለማለት ማለት ትደውላለች። የዛ ቀን አልደወለችም እና እናትየዋም ሸኝተዋታል። ግን አጋጣሚ ነገር እንደ ወትሮ እንደሚያደርጉት መኪና ውስጥ ስትገባ አላዩዋትም። የዛ ቀን ዝም ብለው በሩን ከውስጥ ዘግተው ሸኝተዋታል። ሄዳም አልደወለችም። እንግዲህ ሁልጊዜ ልጆቹን ማደርሰው እኔ ነኝ ጠዋት ጠዋት፣ እሷ ደግሞ ከስራ ስትመለስ ልጆቹን ይዛ ትመለሳለች ከትምህርት ቤት እና የጠዋቱንም notice አላደረጉትም አለመደወሏንም። እኔም ነቅቻለሁ፣ ልጆቹን አደርሻለሁ።
መኪና ውስጥ አልገቡም ነበር ባለቤቱ ማለት?
አዎ እንግዲህ ሁልጊዜ እናቷ እንደሚያደርጉት አላየውም ነው የሚሉት። እዛ ጊዜ በእርግጠኛ መኪና ውስጥ ስትገባ አላየኋትም ነው የሚሉት።
መኪናው ማለት እሳቸው የሚያሽከረክሩት ነው?
አዎ፣ እሷ የምታሽከረክረው ከቤታችን ፊት ለፊት ነው የምታቆመው እና የውጭው መብራት በርቶ እናትየዋ ይሸኟት ነበር ለወትሮ። በእርግጥ ሸኝተዋታል፣ ግን በመስኮትም እንደዚህ መጋረጃ ከፍተው ምናምን የሚያዩዋትን ነገር የዛ ጊዜ አላደረጉትም ብለው ተመልሰው ገብተዋል። እንግዲህ ማስበው ያው ገብታ ሄዳለች ነው ስራ ብለን የምናስበው። መኪናውም የለም በእርግጥ። እና ከሰዓት ማወቅ የጀመረው ከሰዓት ልጆቹ ደወሉልኝ። ከአንድ ሰዓት በኋላ በ2 ሰዓት ተኩል ማንሳት ነበረባት። ወደ 3 ሰዓት ተኩል ደወሉልኝና ልጆቹ እናታችን አልመጣችም ምናምን አሉ። እኔም ደግሞ አካባቢ ስለነበሩ ሄድኩና አነሳኋቸውና ያው ለምንድን ነው የማትነግረኝ ምናምን እሷ ጋር መደወል ጀመርኩ ማለት መደወል መደወል ይጠራል ይጠራል፣ አይነሳም።
ይጠራል ግን
ደገምኩና እንግዲህ ይሄ ምናልባት ስራ busy የሆና ምናምን ብላ ነው አልተመቻትም ብዬ ስራ ደወልኩ። ስራ ስደውል እኛ ጋርም እኮ መጣች።
እንግዲህ ማለት ከዛ በኋላ ዋላችሁ?
በቃ ልክ እኛ ጋር አልመጣችም እንዳሉኝ በቃ አንድ ነገር ጥሩ ነገር እንዳልሆነ ገባኝ ማለት ነው። ያለ ወትሯ ልጆችም አልመጣችም፣ አንሳም አላለችኝም፣ ከቤት ወጥታለች፣ ስራ አልገባችም ማለት የማይመስሉ ነገሮች ናቸው እና ወዲያው ለፖሊስ ደወልኩ ማለት ነው። ደወልኩ፣ ያው መጥቶ ያው የሚሰጠውን information ሰጠኋቸው። ከዛ በኋላ ያው ሰባተኛ ናቸው።
ማለት ሰው የሚጠረጥሩት ነገር ይኖራል። እሳቸው በእርግጥ
ምንም ነገር የሚጠረጠር ነገር የለም።
ማለት እንደዚሁ ሊያጠቃ የሚችል ሌላም አካል ይኖራል ብሎ ይታሰባል።
ያው ምልህ በግልጽ እንደዚህ የምታደርገው ነገር የለም። ያው የኔ personal የሆነ ነገር እንደዚህ የማስበው የሚከተሏት ነገር የሚከተለው ነገር እና ምናምን ነገር የለም እና በጣም የሚገርም ነው። እና የለም፣ ምንም ነገር የለም። የምታስበው ነገር የሚከተላት የምትጣላው ሰው ወይ ምን የሚላት ምናምን ነገር ብለን የምናስበው ነገር ምንም ነገር የለም። ምንም ነገር የለም። እና አካባቢው የመኖሪያ ቤት ነው፣ ሰላማዊ ሰው ቦታ ነው ተብሎ ነው የሚታሰበው ምን የሚለው እና ለማንኛውም ግን ያው ሴቶች በጨለማ ምናምን ሲሄዱ ጎረቤት የማይመስላቸው ሰዎች የሚሰማቸው ነገር አለ፣ የሚፈሩት ምናምን ነገር አለ። ያው እንዲህ ያለ ነገር ስል ያው ለፖሊስ መንገር የሚገባኝ ነገር ነገር ያለ።
በትዳር ምን ያህል ቆያችሁ? 16 ዓመት ያህል እንደሆናችሁ አንድ ዘገባ ላይ አንብቤ ነበር። ሁለት ልጆች እንዳሏችሁም ነው።
አዎ፣ እኔ ኢትዮጵያ ነው የማውቃት፣ high school እያለ ነው የማውቃት። በእርግጥ እኔ ትንሽ በልጣታለሁ። አካባቢ በመኖሪያ ቤታችንም አንድ አካባቢ ተጀምሮ ነው የማውቃት። እኔ ቀድሜ የመጣሁኝ እሷ ተከትላ መጣች። ከዛ ጊዜ ጀምሮ አብረን ነው።
እንግዲህ አሁን ፍለጋው እንደቀጠለ የሚያሳይ መረጃም ነው ከዳላስ ፖሊስ ከዛው የሚወጡ መረጃዎች የሚያሳዩትና መኪናዋም አብራ እንደተሰወረች ናት እሳቸው የሚያሽከረክሯት።
አዎ፣ በጣም የሚያመው ነገር እሱ ነው የምልህ። መኪናውም ስልኳም እስከተወሰነ ጊዜ ድረስ ይጠራ ነበረ።
አሁን አይጠራም።
አሁን ያው እኔ እንኳን ከሞከርኩ ቆይቻለሁ፣ ግን ዘመድ አዝማዱ ከበየቦታው ያለ ሰው ይደውል ነበርና አሁን ግን ማን ነው message full ሆኗል፣ ምን ሆኗል የሚጠራ አይመስለኝም በአሁኑ ሰዓት። በ3 ቀን ምናምን ይጠራ ነበረ፣ ይጠራ ነበረ።
ባትሪ ሊያልቅ ይችላል። እንግዲህ 5 ቀን አልፎታል።
አዎ፣ ያልቃል ብዬ ነው።
ነገ ሳምንቱ ነው እንግዲህ ከመረጃው መረዳት የሚቻለው። ምንድን ነው አሁን እርስዎ ፍለጋው እንደቀጠለ ነው። የእሳቸውን ያሉበትን ለጠቆመም ሽልማት እንደተዘጋጀ የሚገልጽ።
አዎ፣ እንግዲህ የደረሰብን ነገር በጣም አሰቃቂ ነገር ነው እና ዋናው ነገር የዳላስና አካባቢው የኢትዮጵያ community፣ የኢትዮጵያ ኦርቶዶክስ church፣ የተለያየ እምነት ያላቸው ሙስሊም ማህበረሰብ፣ ፕሮቴስታንት ሁሉ ተሰባስበው ጸሎት ተደርጓል እና ደግሞ ጥቆማ ለሰጠ ሰው የ10,000 ዶላር እንደሚሰጡ እነሱ ተደርጓል እና በየቦታው ነው የምልህ፣ በየቦታው በተለይ የኛ የኢትዮጵያን community ብዙ ነገር እያደረገ ነው ያለው እና ይሄ ይረዳል ብዬ ነው የምናስብ ነው። አሁን ግን ያው አሁን ነገሩ እንግዲህ ከዳላስም እና ከቴክሳስም አካባቢ ሊወጣ ይችላል እና news ኡን በየቦታው ላይ ማሰራጨት የእናንተም አድማጮችም የሰሙትም እንግዲህ በዚህ ጉዳይ ላይ ተባባሪ መሆን አለባቸው። አይታወቅም እና information ይዘው ያገኙትን information ይዘው የመኪና description ኑን የእሷን picture እና ሁሉ ነገር አይቶ ትብብራቸውን እንዲያደርጉልኝ ነው የሚቀጥልና አይታወቅም እና information በየት በኩል እንደሚመጣ ቀኑ ከመርዘሙም አንጻር መኪናም ከመጥፋቱም አንጻር ሁሉም ቦታ ያሉ ኢትዮጵያን እና እናንተ ፕሮግራም አድማጮች በዚህ ጉዳይ ላይ ክትትሉን እንዲያደርጉልን ነው የምጠይቀው።
እሺ፣ እንግዲህ የሚቻለውን እናደርጋለን። እኛም እንደው ልጆቹም ምን እያሉ ናቸው? እናታቸውን እንግዲህ ሳምንት ሊሆናቸው ነው ካላገኙ።
ታውቃለህ እንግዲህ ብዙ ጊዜ ልጆችን በእኛ ማምሳል በእኛ ባህልና ወግ ለማሳደግ ነው የምንጥረው እና በዚህ ጉዳይ ላይ ከእናትና ከአባት ሁለታችን ነው የሚያውቁት፣ የሁሉም ቤተሰብ ታሪክ ነው እና በዚህ ጉዳይ ላይ የእናታቸው role ከፍተኛ ነው። ቤተ ክርስቲያን በመውሰድ Ethiopian event ላይ በመውሰድ ነው ብዙ ግብረ ገብ እንዲኖራቸው በማድረግ እሷ ነች ቀረብ የምትለው እና እሷ ነች ቀረብ የምትለው። አሁን በተለይ እንዲህ ያለ ነገር ሲመጣ ምን እንደሆነ ለመንገር በጣም ከባድ ነው የሚሆነው እና ብትነግራቸውም ያው የምትመለስ ምናምን ነው፣ ግን ውስጣቸው እንደሚጎዳና እንደሚጨንቃቸው ይገባል። ያ ነው ትልቁ ከባዱ ነገር ለእኔ በአሁኑ ሰዓት እሱ።
እስክትመጪ ድረስ ኦ ዳግም ሀገር
ወይዘሮ አልማዝ ከሁለት ልጆቻቸው፣ ከባለቤታቸው፣ ከእናታቸው፣ ከጓደኞቻቸው ከቤታቸው ከተለዩ ሳምንታቸው ሆነ። ፖሊስ የሚችለውን ሁሉ እያደረገ ነው። ቤተሰብ በጭንቀት ውስጥ ነው። ወይዘሮ አልማዝ ያሉበትን ለጠቆመ ወረታው ተዘጋጅቷል። ፖሊስም ስልክ ቁጥር በትኗል። 972 442 81 72።
ትንሽ ፈካ ያለች ጠይም ነች። ያው የኢትዮጵያ color ነው ያላት። መካከለኛ ሰውነት ነው፣ ቀጭን አትባልም። መካከለኛ ሰውነት ነው ያላት። ሹሩባ ተሰርታለች፣ አጠር ትላለች። እንግዲህ ይሄ ነው የሷ description። የምትነዳው መኪና Chevy ነው። License plate ኡ ምኑ information ኑ አለ ብዬ ገምታለሁ።
አዎ፣ እሱን ለስልኩ ቁጥሩም የፖሊስ ሌሎች መረጃዎችም አሉ። እሱን እናሳውቃለን። እንግዲህ አቶ ሲሳይ ዘለለው በጣም እናመሰግናለን። ባለቤቶ በጤና በሰላም እንዲገኙም ምኞታችንን እንገልጻለን። በሚቻለው መልኩ ኢትዮጵያውያን ይህንንም የሰሙ በሙሉ ካዩ ጥቆማም እንዲያደርጉ፣ ሌሎችም ትብብር እንዲያደርጉ በዚህ አጋጣሚ እንጠይቃለን። በጣም አመሰግናለሁ። እንግዲህ ፈጣሪ ከእናንተ ጋር ይሁን።
አሜን፣ አሜን፣ አሜን። እግዚአብሔር ይስጥልኝ።
ወሰዳ ስደት ከሰው ሀገር ቤት የኔ ደሃ የኔ ደሃ።